የፊት ለፊት ፀጉራችንን እንዴት ማሳደግ እንችላለን? የፊት ለፊት ፀጉራችን ወይም baby hair ኣችን በቀጥታ ፊት ለፊት የሚታየው የፀጉራችን ክፍል ነው። ለዚህም ሁልጊዜ በተለያየ መንገድ ልናሳምረውና style ልናደርገው እንሞክራለን። ፀጉራችን ደግሞ በተቃራኒው እየሳሳና እየተነቃቀለ ይሄዳል። Baby hair ኣችን አንዱ የውበት መገለጫችን እንደመሆኑ መጠን በዛሬው ቪዲዮ እንዴት የፊት ለፊት ፀጉራችንን ማሳደግና ማብዛት እንደምንችል እናያለን። አንደኛ፣ ፀጉርን ወደ ኋላ መወጠር። አንዳንዴ በተለምዶ ፀጉራችንን የጠቀምነው እየመሰለን ሹሩባ ወይም ቁጥርጥር ስንሰራ የፊት ለፊቱን ፀጉር ምንም ሳይቀር ወጥረን ልቅም አድርገን እንሰራዋለን። ተሰብስቦና ተወጥሮ ሲሰራ የሚያድግ ይመስለናል። ወይም ደግሞ የተንጨባረረ እንዳይመስል በደንብ ወጥረን ወደ ኋላ እናስይዘዋለን። ይህ ተግባር ፀጉራችን ከስሩ ጀምሮ እንዲነቃቀል፣ የፀጉራችን follicle እንዲጎዳና ተመልሶ ሲያድግም በጣም ስስና ደካማ ፀጉር እንዲሆን ያደርጋል። ሁለተኛ፣ እሳት። ፀጉርን መተኮስ ለመላው ፀጉር ጠንቅ ነው። የፊት ለፊት ፀጉር ደግሞ ዋነኛ ተጠቂ ነው። እንዲተኛልን ወይም ቆንጆ ሆኖ እንዲታይ ስንተኮስ ሁልጊዜ ብዙ እሳት የሚነካው የፊት ለፊት ፀጉር ወይም ዳርዳር ያለው ፀጉር ነው። ዊግ ስናደርግም አንዳንዴ የፊት ፀጉራችንን ተተኩሰን የኋለኛውን እንተወዋለን። Baby hair በተፈጥሮ ከሁሉም ስስ ነው። ለዛም ነው baby hair የተባለው። ይሄ ስስ ፀጉር በተደጋጋሚ እሳት ሲነካው የበለጠ እንዲሳሳና እንዲመለጥ ያደርገዋል። ድርቀት። ፀጉር ሲደርቅና moisture ሲያጣ በጣም በቀላሉ ይሰባበራል፣ እንዲሁም ከስሩ ይነቃቀላል። Baby hair ኣችንን በደንብ ማለስለሻ የማንቀባው ከሆነ ለድርቀት በጣም ተጋላጭ ይሆናል። ሲደርቅ ደግሞ ራሱን መጠገን አይችልም። በቀላሉ ይሳሳል፣ እንዲሁም ይሰባበራል። በተለይ ደግሞ ንፋሳማና ደረቅ አየር በሚኖርበት ወቅት የበለጠ ለድርቀት ተጋላጭ ይሆናል። ፀጉርን የሚያደርቁ product ኦችን ማዘውተር። Baby hair ኣችን ላይ የምንቀባቸው የተወሰኑ style ማድረጊያ product ኦች አሉ። ለምሳሌ ዋነኛው ጄል ነው። አንዳንድ ጄሎች በውስጣቸው አልኮልን ጨምሮ ሌሎች ብዙ ፀጉርን የሚጎዱ ኬሚካሎችን ይዛሉ። አመጋገብና ጭንቀት። የምንመገበው ምግብ በንጥረ ነገሮች የበለጸገ ካልሆነ የፀጉራችን እድገት ቀርፋፋ ይሆናል። የሚያድገው ፀጉርም ደካማና ስስ ይሆናል። ይህም በትንሽ ነገር እንዲጎዳና እንዲያልቅ ያደርገዋል። ጭንቀት ደግሞ የሆርሞን መዛባትና መለዋወጥን ያመጣል። የሆርሞን መዛባትና መቀያየርም ከፀጉር እድገት ጋር ቀጥተኛ ግንኙነት አለው። አበጣጠር። የፀጉር አበጣጠራችን የፊት ለፊት ፀጉራችን ከስሩ ጀምሮ እንዲነቃቀል ያደርጋል። ለምሳሌ በጣም የተያያዘና የደረቀ ፀጉርን በጠባብ ማበጠሪያ ማበጠር ወይም በጣም እየደጋገምን በየሰዓቱ የምናበጥር ከሆነ ፀጉራችን በጣም ይሳሳል፣ ይነቃቀላል። ዘር። ከላይ የተጠቀሱትን በሙሉ ሳታደርጉ baby hair ኣችሁ ስስና የማያድግ ከሆነ ምናልባትም በዘር አማካኝነት ሊሆን ይችላል። አንደኛ፣ protective የፀጉር style መሰራት። ፀጉራችንን ስንሰራ ፀጉሩን የማይወጥር ግን ደግሞ moisture ን ጠብቆ ፀጉሩን ከድርቀት የሚከላከል የፀጉር style መሰራት አለብን። እነዚህ style ኦች በምንም አይነት የፊት ለፊት ፀጉራችንን መወጠር የለባቸውም፣ ትንሽም ቢሆን እንኳን። ለምሳሌ twist አሪፍ አማራጭ ነው። ላላ ተደርጎ በወፍራሙ የተሰራ ሹሩባ ወይም ቁጥርጥር baby hair ኣችን በደንብ relax እንዲያደርግ ይረዳል። ቅባት። Baby hair ኣችንን ትንሽ ውሃ አስነክተን ቅባት ብንቀባው እርጥበቱ ከፀጉር ሳይወጣ ለብዙ ቀናት ለስልሶ ይቆያል። ለስላሳ ከሆነ ደግሞ በትንሽ ነገር አይሰባበርም ወይም አይነቃቀልም። የፊት ፀጉርን ለማብዛትና ለማሳደግ ከሚጠቅሙ ቅባቶች መካከልም castor oil፣ rosemary oil፣ peppermint oil፣ pumpkin seed oil ዋነኞቹ ናቸው። እነዚህ ቅባቶች በየቀኑ ፀጉራችንን ፊት ፊቱን እየተቀባን በደንብ ማሳጅ ማድረግ ይኖርብናል። የፀጉር treatment ወይም ማስክ ማዘውተር። Baby hair ኣችን የሳሳው በድርቀት ምክንያት ከሆነ ከፀጉር treatment እና ማስክ በጣም ብዙ ጥቅም እናገኛለን። Treatment እና mask ኦች hydration ን፣ ልስላሴና ፀጉርን የሚጠግኑ ንጥረ ነገሮችን ለፀጉር ይሰጣሉ። ይህም እንዳይንጨባረርና ለስላሳ እንዲሆን ያደርጋል። ሻሽ አጥብቆ ማሰር። ሻሽ ብቻ ሳይሆን ማንኛውም የፊት ፀጉር ላይ የሚታሰር ነገር ማድረግ የለብንም። ካደረግንም ላላ ያለ ነገር መሆን አለበት። ሻሽ አጥብቆ ማሰር የፊት ፀጉራችንን ጭራሹኑ እንዲመለጥ ያደርገዋል። Baby hair ኣችን ላይም በጣም ጫና ስለሚያደርግ ከጊዜ በኋላ እየሳሳና ማደጉን እየቀነሰ ይሄዳል። ግዴታ ሻሽ የምናስር ከሆነ በተቻለ መጠን ላላ አድርገን ማሰር አለብን። እሳት መቀነስ።
እሳት የጤናማ ፀጉር ጠላት ነው። መተኮስ ስናቆም ጤናማ ፀጉራችን በደንብ ያድጋል እንዲሁም ይበዛል። ከመተኮስ ይልቅም ማለስለሻ ተቀብተን heatless curl መሰራት ወይም ፀጉሩን በማይጎዱ product ኦች frizz ማድረግ እንችላለን። ይሄ ለ baby hair ኣችን ጥቅም ይሰጣል እንዲሁም ያምራል። ፀጉርን የሚያደርቁ product ኦችን መተው። አልፎ አልፎ መጠቀም ጉዳት የለውም። ነገር ግን እየደጋገምን የምናደርግ ከሆነ baby hair ኣችን መቼም አያድግም። እየደጋገምን ጄል ባደረግን ቁጥር ፀጉራችንን እያደረቅነውና እየጎዳነው እንሄዳለን። ስለዚህ የምንጠቀመውን የጄል አይነት መምረጥ ወይም ፀጉራችንን የማይጎዱ ተፈጥሯዊ ግብአቶችን መጠቀም፣ ለምሳሌ ሬት ወይም ተልባ ከቅባት ጋር ቀላቅለን መጠቀም። ከሁሉም ግን baby hair ኣችንን ባንነካውና ራሱን ሆኖ እንዲያድግ ብንፈቅድለት ይመረጣል። የ silk bonnet ወይም ትራስ ጨርቅ ላይ መተኛት። ሸካራ ሻሽ ወይም ሸካራ ትራስ ጨርቅ ላይ ስንተኛ በጣም ብዙ ፍትጊያን ስለሚፈጥር ፀጉራችንን ያደርቀዋል። በዛ ላይ አንዳንድ ጨርቆች ቅባትና እርጥበትን ከፀጉር ላይ ይመጣሉ። የ silk bonnet ግን ብዙ ፍትጊያ የለውም፣ እንዲሁም ብዙ ቅባትና እርጥበትን አይመጥም። ስለዚህ በጣም የማይወጥር የ silk ሻሽ፣ bonnet ወይም ትራስ ጨርቅ መጠቀም አለብን። ትዕግስተኛ መሆን። የ baby hair ወይም የፀጉር እድገት በጣም ቀርፋፋ ነው። ወራትን ወይም አመትን ሊወስድ ይችላል። በአንድ ቀን ወይም በአንድ ሳምንት ውስጥ ለውጥ አይታይም። ስለዚህ ማድረግ ያሉብንን ነገሮች እያደረግንና ማድረግ የሌሉብንን ነገሮች ትተን ለውጡን በራሱ ጊዜ እስኪመጣ መጠበቅ አለብን።